ከህወሓት ያፈተለከው ሚስጥር አፋርን ወደ ጅቡቲ ወይም ወደ ኤርትራ ማዋሃድም። አፋር ለኢትዮጵያ ሲል ደም እየሰጠ ነው። በህወሓት በታንክ እየተደበደበ ነው። ህዝብ እየተፈናቀለ ነው። ከ300 በላይ የሚሆኑ የአፋር ተወላጆች ከቤታቸው ተፈናቅለዋል። አዳዲስ ቦታዎችንም ህወሓት እየተቆጣጠረ እንደሆነ የአፋር ብሔራዊ ክልላዊ መንግስት በመግለጫው አሳውቋል። ህወሓት የጅቡቲን መስመር ለመቆጣጠር ያሰበ ዓላማ ተኩስ እንደከፈተም የክልሉ መንግስት አሳውቋል። የክልሉ መንግስት በተደጋጋሚ መግለጫ አውጥቷል። መግለጫው ህወሓት መጠነ ሰፊ ተኩስ እንደከፈተ የሚያሳይ ነው። አፋር በህወሓት እየተጠቃ ነው። የመንግስት ሚዲያዎች ግን ዝምታን መርጠዋል። ወዳጅነት ፓርክ የህወሓት ሬት ቀረበ የሚል ዜና በልጦባቸው እየዘገቡ ይገኛሉ። 4 ኪሎ ክብር ቻች አለ። አፋር ውስጥ ስቃይ፣ መከራ፣ ሞት፣ ስደት፣ መፈናቀል አለ። መፈናቀልና ሞትን ካነሳን አይቀር በወለጋም ሞት አለ። በወለጋ ኦነግ ሸኔ 168 ንጹሃን ገሏል። ከነዚህ መካከል የ87ቱ አስከሬን አንድ ቦታ ላይ ተከማችቶ ተገኝቷል። ይህንን ያለው መንግስት ነው። የሟቾች ቁጥር ግን 300 ይጠጋል ተብሏል። ህወሓትና ኦነግ ሸኔ በህዝብ ላይ አስከፊ በትራቸውን ሲያሳርፉም መንግስት ዝም ማለቱ ህዝብን አሳዝኗል። በተለይ አፋር የተጠናከረ ጦርነት ተከፍቶበት መከላከያ ሚኒስትር ዝም ማለቱ ህዝብን ግራ አጋብቷል። በመንግስት ዝምታ የተቆጣው የጎንደር ህዝብም ለአፋር ድምፅ እየሆነ ነው። ትኩረት ለአፋር እያሉ ነው። ህወሓት አሁን አፋርን ወሯል። የተጠናከረ ጦርነትም ከፍቷል። ህወሓት ለምን አፋርን ለማጥቃት ፈለገም? ከህወሓት ያፈተለከው ሰነድ እንደሚያመለክተው አፋርን ወቅተን አድምተን ከኢትዮጵያዊነት መንፈስ አስወጥተን ወይ ወደ ኤርትራ ወይ ወደ ጅቡቲ እንዲቀላቀሉ እናደርጋለን ብለው እየተንቀሳቀሱ ነው። ህወሓት ለአፋር ያቀረበው ጥያቄና በአፋር ውድቅ የተደረገበት ጉዳይስ ምን ነበርም? ህወሓት አፋርን ባይተዋር ለማድረግ ያሰበው እኩይ ተግባሩስ ምን ይመስላል የሚለውን በዋናነት እንመለከታለን። ይህንን ለመመልከት የተገደድነው መንግስት አፋር እየተወጋ ዝም ማለቱ ከባድ ችግር ውስጥ የሚከተን መሆኑን ስለተገነዘብን ነው። ህወሓትም በነደፈው እኩይ ዓላማ እየተጓዘ መሆኑ አሳሳቢ ስለሆነ ነው። የህወሓት የሽብር ቡድን እግሩን ደደቢት ላይ ከተከለ ጀምሮ በዋነኛ ጠላትነት በፈረጀው አማራ ላይ የሚፈጽመው ጥቃት አዲስ ነገር ባለመሆኑ ብዙዎችን አያስገርምም። ዛሬ ግን ከአማራም አልፎ ሌሎች ኢትዮጵያውያንን በከፋ ሁኔታ ሰለባ እያደረገ ነው። በዚህም አፋር የጥቃቱ ገፈት ቀማሽ ሆኖ ከርመዋል። በተለይ የኢትዮጵያ መንግስት መከላከያ ሰራዊቱ ባለበት እንዲቆም ትዕዛዝ ከሰጠ በኋላ የትግሬ ወራሪ ቡድን ለሰላም ስል ከአፋርና ከአማራ ክልል ወጥቻለሁ እያለም የሐሰት ፕሮፓጋንዳ በሚነዛበት ወቅት ጭምር አፋር ላይ ተደጋጋሚ ወረራ እየፈጸመ መሆኑ መሬት የረገጠ ሀቅ ነው። ንጹሐን ዜጎች በከባድ መሳሪያ ሳይቀር እየተጨፈጨፉ መሆኑን ከአካባቢው የሚወጡ መረጃዎች በግላጭ ያሳያሉ። ነገሩን ግራ ገብ ያደረገው ህወሓት በአንድ እጁ ለበርካታ ሀገር መንግስታት ጦርነቱን አስቁሙልን እያለ የተማጽኖ ደብዳቤ እየላከና በሚዲያ ሰላምን አብዝቶ እየሰበከ በሌላኛው እጁ በርካታ ታጣቂዎቹን ወደ አፋር ክልል ልኮ ወረራና ጭፍጨፋ እየፈጸመ መሆኑ ነው። እዚህ ጋር አፋር ለምን ተጠቃ ብሎ መጠየቁ ተገቢ ነው። አፋር እንኳን ተኮሰብን። የወራሪው ቡድን እብሪተኞች ቀድሞውም ለአፋር መልካም አመለካከት እንዳልነበራቸው አይካድም። በተለይ በኢትዮጵያ አንድነት ላይ የአፋር ሕዝብ ያለው ስር ሰደድ አቋም ምቾት አይሰጣቸውም። በድህረ 83ቱ የሽግግር ወቅት ሱልጣን እንፍሬ አሊምራህ የኢትዮጵያን ሰንደቅ ዓላማ ግመሎቻችንም ያውቁታል ያሉበት ዝነኛ ንግግር ስለ ሰንደቅ ዓላማም ሆነ ስለ ኢትዮጵያ አንድነት ሲነሳ ለሚኮሰኩሳቸው የትግራይ ገዢዎች አማራን እንደሚወቅሱበት ሁሉ የአፋር ጠንካራ ኢትዮጵያዊነትንም የትምክህት አስተሳሰብ አድርገው እስከ መውሰድ መድረሳቸው ይታወቃል። ነገር ግን ይህንን የአፋር ሕዝብ መሰረታዊ የፖለቲካ ባህል በሌሎች ጉዳዮች ሸፋፍነው የሚጽናኑበት አላጡም። ኢትዮጵያን ከልቡ የሚወደውን የአፋርን ሕዝብ በዳር አገር ትምክተኛነት በመፈረጅ ስጋትነቱን እንዲቀንስላቸው ማድረግ ችለው ነበርና በዚህም ወደ ዋናው የማዕከላዊ መንግስቱ ስልጣን ድርሽ እንዳይል አግደው ሲያበቁም ማህበረሰቡንም ልክ እንደ ሌሎቹ አርብቶ አደር በሚል ንቃተ ህሊናውን ሲያጣጥሉ የክልሉን ገዢ ፓርቲ ደግሞ አጋር ድርጅት ብለው በመግፋት ኢትዮጵያን መውደድ የትም አያደርስም አይነት ጨዋታ ሲጫወቱ ቆይተዋል። ከዚህ በተጨማሪ በማህበረሰቡ ስም የሚነግዱ ወያኔዎችን በአስተዳዳሪነትና በአማካሪነት በመመደብ አፋርን ከኢትዮጵያዊ ፍቅሩ ለመነጠል ያልፈነቀሉት ድንጋይ የለም። ለዚህም ነው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ ከ4 ኪሎ ስልጣኑ ሲባረር ክልሉን ሲገዙ የነበሩ የአመራር አባላትም አብረው ከአፋር ወደ መቀሌ ሲሸሹ በብዛት የታዘብነው። የሆነው ሆኖ የትግሬ ወራሪ የአፋርን ሀገር ጠባቂነት የሚያንኳስሱ ተግባራትን ሲከውን ከመኖሩ ባሻገር ጥሬ ሀብቱንም እየዘረፈ በራሱ ካድሬዎች በማስተዳደር አፋርን መጠቀሚያ አድርጎ መቆየቱ የቅርብ ጊዜ ትውስታ ነው። በእርግጥ ይህ አይነቱ አካሄድ በመላው ኢትዮጵያ ላይ የተፈጸመ መሆኑ አይዘነጋም። በጥቅሉ ግን አፋር በትግሬ ወራሪ አእምሮ ውስጥ ያለው ቦታ ሁለት ነው። አንዱ የአፋርን ድንግል ሀብት መቦጥቦጥ ሲሆን፣ ሁለተኛው ለወደፊቷ የትግራይ ሪፐብሊክ አማራጭ መተላለፊያ ኮሪደር ማድረግ ነው። ይህ ስግብግብነትም አፋር ሀገሩን ከማንኛውም አቅጣጫ ከሚሰነዘርባት አደጋ ለማዳን ያለውን ብርቱ አቋም አስረስቶ ለታሪካዊ ስህተት አጋልጦታል። ጥቅምት 24 2013 ዓ.ም የትግሬ ልዩ ኃይል መከላከያ ሰራዊቱን በድንገት ሲያጠቃም ከአፋር ሕዝብ የጠበቀው ቢቻል ይህንን ክደት ደግፎ ከጎኑ እንደሚቆም፣ ካልሆነ ግን በዝምታ እየተመለከተ ያሳልፈኛል ብሎ ነበር። አፋር ግን በመከላከያ ሰራዊቱ ላይ የተፈጸመውን ክደት አውግዞ ከኢትዮጵያ ጎን ሲቆም ጊዜ አልፈጀበትም። ይህኔም ለማህበረሰቡ ጥልቅ ንቀት የነበረው የሽብር ቡድኑ በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል በቴሌቪዥን የአፋርን ሕዝብ በጅምላ ለመሳደብ አላመነታም። የአገር ሉዓላዊነትን በማስከበሩ ረገድ አኩሪ ታሪክ ያለው ማህበረሰብ መሆኑንም ረስቶ አፋር እንኳን ተኮሰብን ብሎ ንቀቱን በግልጽ አሳይቷል። ባለፉት ዓመታት በነበረው የእጅ አዙር የትግራይ አገዛዝ አፋርን እንደማይተኩስ ራሱንም ሀገሩንም እንደማይጠብቅ አድርገው መውሰዳቸው ከጥቅምት 24 በኋላ ስህተት እንደሆነ የተገለጠላቸው ይመስላል። አፋርን ከኢትዮጵያ የመነጠል ሴራ። የህወሓት ሰዎች በራሳቸው ካድሬ እየገዙ ሀብቱን እየበዘበዙ ጀግንነቱን የረሱት አፋር ኢትዮጵያ ላይ ወረራ ሲፈጽሙ ተቃርኗቸው በመቆሙ በጠላትነት ፈርጀውት ሌላ ስልት መንደፍ ነበረባቸው። ይኸውም የአፋር ማህበረሰብ በኢትዮጵያዊነቱ ተስፋ ቆርጦ ሌላ ማንነት ፍለጋ እንዲቅበዘበዝ ማድረግ የዕቅዱ ዋነኛ ጭብጥ ነው። የትግሬ ወራሪ ጫካ በገባበት ወቅት አገር ቤት ካሉ ሁለት አመራሮቹና ውጭ ያሉ ወኪሎቹ ጋር በብዙ የተወያየበት መረጃ ሾልኮ ወጥቶም በፍትህ መጽሔትም ትንተና ተሰርቶበታል። የሾልኮ የወጣው የውይይት መረጃ እንደሚያስረዳው በሽብር ቡድኑ ክፋት ከታሰበላቸው የኢትዮጵያ ማህበረሰቦች አንዱም የአፋር ሕዝብ መሆኑን ነው። አፋር ላይ ግጭቶችን በማስነሳት በሚደርስበት ችግር ምክንያት በኢትዮጵያ ተስፋ ቆርጦ ጅቡቲና ኤርትራ ከሚኖሩ አፋሮች ጋር መኖርን እንዲመርጥና ከኢትዮጵያ እንዲነጠል መስራት እንዳለባቸው መወሰናቸውን ያትታል። በዚህም ኢትዮጵያን ለሉዓላዊነቷ የሚቆምላት አንድ ጠንካራ ሕዝብ እንድታጣ ማድረግ እንደሚቻል ስምምነት ላይ ደርሰዋል። የመደምደሚያቸው አፋር ከኢትዮጵያ ሲነጠል የኖረበትን እሴቱን ማጣቱ የማይቀር ነው ከሚል የመነጨ ይመስላል። የህወሓት መሰሪ ፍላጎት በዚህ ሂደት አፋርን ከኢትዮጵያ መነጠል ብቻ ሳይሆን ከኤርትራም ሆነ ከጅቡቲ ሕዝብ ጋር ግጭት ውስጥ ገብቶም የባከነና ሲዋልል የሚኖር እንዲሆን ማድረግንም ይጨምራል። ጠንካራ ኢትዮጵያዊ ማንነቱን ያጣና ሌላ ማንነት ፍለጋ የሚንከላወት ሕዝብ ደግሞ ስጋት ካለመሆኑ በዘለለ እንዲያውም የትግሬ ወራሪ በኢትዮጵያ ላይ፣ በኤርትራ ላይ፣ በጅቡቲ ላይ፣ በኢትዮጵያ ሶማሊያ ላይ፣ በኦሮሚያ ላይ፣ በአማራ ላይ ለማነሳሳት መጠቀሚያ ይሆነኛል ብሎ አስልቷል። የሽብር ቡድኑና አጋዦቹም ይህንን በአፋር ላይ ያቀዱትን ለማሳካት ብዙ ጥረት አድርገዋል። በህልውና ዘመቻው የአፋር ሕዝብ ያሳየው ጀግንነት ግን ዓላማቸውን የሚያመክን እንጂ የሚያሳካ እንዳልሆነ በበቂ አስምሯቸዋል። ስለዚህም ስልት ቀይረው አፋርን በቀጥታ ማጥቃት ነበረባቸው። አድርገውታልም፣ እያደረጉትም ነው። አፋር ላይ ሂሳብ ማወራረድም። የትግሬ ወራሪ መከላከያ ሰራዊቱን ከመታ በኋላ በተደረገው የመልሶ ማጥቃት ጫካ ሲገባ መሰብሰቢያው ያደረገው በአማራና በኢትዮጵያ ላይ ጥላቻን በስፋት መንዛት ነው። የአፋር ሕዝብም ከዚህ የጥላቻ ቅስቀሳ ነፃ አልነበረም። ልዩነቱ በአደባባይ አማራ ላይ እንዳደረጉት አፋር ላይም በስፋት አለመቀስቀሳቸው ብቻ ነው። ቡድኑ ጫካ እያለ ዋና ዓላማው አማራ ላይ ሂሳብ ማወራረድ እንደነበረ በግላጭ ተናግሯል። ከቆላ ተንቤን በታምር ወደ መቀሌ ከተመለሰ በኋላም እንደፎከረው አማራ ክልልን በመውረር ንጹሐንን ጨፍጭፏል። ሀብት ንብረት ዘርፏል፣ አውድሟል። ሴቶችን ዕድሜ ሳይመርጥ ደፍሯል። ክልሉንም 30 ዓመት ወደ ኋላ ለመለሰው ውድመት ዳርጓል።
ይህንን የጭካኔ ድርጊት በአፋር ሕዝብም ላይ ፈጽሞታል። አፋርን በኃይል በመያዝ የኢትዮጵያን ጉሮሮ አንቄ ብችል እንደ 1983ቱ አዲስ የፖለቲካ ስርዓት አስቀምጣለሁ፣ ይህ ካልሆነ ግን የበላይነቱን ይዤ ለድርድር እቀመጣለሁ ብሎ ሲንቀሳቀስ የአፋር ጸጥታ ኃይሎችና ሕዝብ ከመከላከያ ሰራዊቱ ጋር ተባብረው አይቀጡ ቅጣት ቀጥተውታል። እርዳታ ጭነው ወደ ትግራይ በገቡ ተሳቢ መኪናዎች ጠቅጥቆ ወደ አፋር የላካቸው ወጣቶችም የአሞራ ራት ሆነው ቀርተዋል። በተደጋጋሚ በሞከረው ወረራ ጠንካራ ብሎ የለያቸው ተዋጊ ኃይሎቹ ሳይቀር እንዳልነበር ሆነውበታል። በወረራ ከቀያቸው ያፈናቀላቸውን ሕፃናትና ሴቶች የተጠለሉበት የተፈናቃዮች ጣቢያ ላይም ከባድ መሳሪያ እየተኮሰም ከ240 በላይ ንጹሐንን ጨፍጭፏል። ሴቶችን ደፍሯል። ከተሞችን አውድሟል። ይህም ሆኖ የአፋር ሕዝብና መከላከያ ሰራዊቱም በጀግንነት ተዋግተው ህልሙን አጨልመውበታል። ህወሓት ምንም እንኳን አፋር እንኳን ተኮሰብን ብሎ በይፋ የንቀት መግለጫ ከሰጠ በኋላም ሂሳብ ማወራረድ እቅድ የነበረው ቢሆንም ዳግም ወረራው የደረሰበት ኪሳራ በአፋር ላይ የበለጠ ጥላቻና ቂም እንዲይዝ እንዳደረገው መረዳቱ አያዳግትም። ለዚህም ነው በአንድ በኩል ከአፋርና አማራ ክልል ሰራዊቴን አውጥቻለሁ እያለም የሐሰት ፕሮፓጋንዳ እየነዛም፣ በሌላ በኩል እንደገና አፋር ላይ መጠነ ሰፊ ወረራ የከፈተው። የዚህ ወረራ ዓላማ አፋር ላይ ሂሳብ በማወራረድ ማህበረሰቡን መስበርና አንገት ማስደፋት ነው። ራሳቸው የትግሬ ወራሪ ወታደራዊ አመራሮችና ፖለቲከኞች የወረራው ዓላማ ልካቸውን መስጠት ነው፣ አርፎ እንዲቀመጡ ማድረግ ነው፣ ከአሁን በኋላ እንዳይወሩን ማድረግ ነው እያሉ በይፋ እየተናገሩ እንደሆነም ልብ ይለዋል። በዚህ ላይ የሽብር ቡድኑ አፋር ላይ ክፉ ዕቅድ ሲቀምር ቆይቶ የተለያዩ ስሁት ይዘት ያላቸው መግለጫዎችን አውጥቷል። አንዴ አርፈው ካልተቀመጡ እናሳያቸዋለን፣ ሌላ ጊዜ የአፋር ሽማግሌዎች ያሳረፉልን እያለም ሂሳብ ማወራረድ ለሚለው የቂም በቀል ዓላማው ሲያመቻቻቸው ከርመዋል። የአፋር ሽማግሌዎችም የትግሬ ወራሪ ላወጣቸው የሽንገላ ያሳረፉልን መግለጫዎች የጨፈጨፋችሁን ያላችሁት እናንተ ናችሁ ብለው መልስ መስጠታቸው ይታወቃል። መግለጫና ልምምጡ የሐሰት እንደነበር የሚያስረግጠው ደግሞ የትግሬ ወራሪ በዚህ ጥቃት ሕፃናትን፣ እናቶችንና አዛውንቶችን ዋነኛ ሰለባ ማድረጉን ስንመለከት ነው። አፋር ለምን ተጠቃም? የትግሬ ወራሪ ቀደም ሲል አፋርን እንደ ጓሮ አትክልቱ ሲያየው መቆየቱ ይታወሳል። ጨውን ጨምሮ የተለያዩ ማዕድኖቹን አፍሶ ወደ መቀሌ ከወሰደ በኋላ እዛው አቀነባብሮ ሚሊዮኖችን ያተርፍበት እንደነበረም አይዘነጋም። አዋሽ የሚያለማውን መሬት ለራሱ ባለሀብት ሰጥቶና የኮንትሮባንድ ንግዱን ተቆጣጥሮ አለቅጥ ከብሮበታል። ለውጥ ከተባለ በኋላ ደግሞ አፋር እንደ ሶማሌ ክልል ሁሉ ከህወሓት ቁጥጥር ውጭ የሆነ አመራር ከማምጣቱ ባሻገር ኢትዮጵያን ለማጥቃት በቀላሉ የማያልፈው ቀጠና መሆኑ ከንፈር አስነክሶበታል። በመጀመሪያው ዙር ወረራ ማይካድራና አካባቢው ላይ ዘግናኝ ጭፍጨፋ የፈጸመው የትግሬ ወራሪ ሁለተኛው ወረራ መተላለፊያ ለማድረግ አያዋጣኝም በሚል የኢትዮ ጅቡቲን መንገድ ለመዝጋትና ወደ አዲስ አበባም ለማለፍ ለወረራ የመረጠው አፋርን ነው። ወረራው በተጠናከረበት ወቅት መገንዘብ እንደተቻለው ጅቡቲ ያለው የአሜሪካ ጦር በኢትዮጵያ ጣልቃ ይገባል ብሎ ተስፋ አድርጎ የነበረ መሆኑን ነው። በመጀመሪያው ወረራ አመራሮችን ወደ ጅቡቲ ለማስመለጥ እንዲሁም በሁለተኛው ወረራ ጅቡቲ የነበሩ አመራሮቹንና ታጣቂዎቹን ወደ አገር ቤት ለማስገባትም ጥረት አድርጓል። በእርግጥ ከአፋር ጂኦግራፊ አኳያና ለእነዚህ ዓላማዎቹ አፋርን መውረር ትልቅ ፋይዳ እንዳለው ማመኑ ስህተት አልነበረም። በሌላ በኩል መከላከያ ሰራዊቱን ከተጠቃበት ጊዜ አንስቶ አፋር ክልል የጸጥታ ኃይሉን ማጠናከር ጀምሯል። በዚህ ላይ በሁለተኛው ዙር የትግሬ ወራሪን መጥቶ በመለሰበት ጦርነት ተፈትኖም የበለጠ መጠንከሩ ግልጽ ነው። ይህ ደግሞ በሽብር ቡድኑ ዘንድ የአፋር ጥንካሬ በቀጣይ አፋርን አጥቅቶ ማዳከም እንደ ዋነኛ ስልት እንዲያዝ አድርጓል። በድብቅ ስብሰባው በተጋለጠው መረጃም አፋርን ከኢትዮጵያ መነጠል ባይቻል እንኳን ለኢትዮጵያም ለራሱም የማይቆም አድርጎ ለማዳከም ተደጋጋሚ ጥቃት ለመፈጸም ማቀዱ በጉልህ ሰፍሯል። ታሪካዊው የአፋር ሕዝብ ጠላትም ቀደም ሲል የትግሬ ወራሪ አማራ ላይ ሲያደርገው እንደነበረው በስፋት አይናገረው እንጂ የአፋርን ኢትዮጵያዊ አቋም በትምክተኝነት የሚፈርጀውና የሚጠላው መሆኑ ይታወቃል። በእርግጥ ተገንጣይነትና የአፋር ኢትዮጵያዊነት ከድሮም ሁለት የተለያዩ አቅጣጫ ላይ የተቀመጡም ተቃራኒ የፖለቲካ አስተሳሰብ አምዶች መሆናቸው እውነት ነው። ህወሓት ወደ ስልጣን ሲመጣና ኢትዮጵያን የባህር በር ሲያሳጣም አፋርንም ከቆየ ታሪኩና ከፍታው ለማውረድ ጥረት አድርጓል። ስልጣን ላይ በነበረበት ወቅትም እንደ ሌሎች ኢትዮጵያውያን አፋርን ሀብቱን በመመዝበር፣ ከመሃል ፖለቲካ በማራቅ፣ በሞግዚት በማስተዳደር፣ ከአርብቶ አደርነት ያልወጣና የመሳሰሉት ስያሜዎች በመስጠት ወደኋላ ለማስቀረት ብዙ አሲሯል።
ለውጥ ከተባለ በኋላ ደግሞ በስሙ እየማሉ መቀሌ ተቀምጠው ግጭት የሚጠምቁ ቡድኖች ከተቋቋመባቸው ክልሎች መካከል አፋር አንዱ ነው። በዚህ በትግራይ ኢኮኖሚ ራሱን መመገብ በማይችልበትና ሌሎች ተገንጣዮችን በቀጥታ ማገዝ ባልቻለበት እንኳ ትግራይ ውስጥ ሆነው መግለጫ የሚሰጡ አፋርኛ ተናጋሪ ወያኔዎች እንደነበሩ ታዝበናል። ከዚህ ባሻገር ትህነግ ተቋሚ ብሎ ያደራጃቸው የትግሬ ጽንፈኛ ቡድኖች የአፋር ግዛት ላይ የይገባኛል ጥያቄ በተደጋጋሚ በማቅረብ በክልሉ የግዛት አንድነት ላይ አደጋ እንዲደቅኑ ተደርጓል። ያልበቃ ብሎም በሰሞኑ ወረራ ከቀይ ባህር አፋሮች ጋር ሆነው ወጉኝ፣ የኤርትራ ሰራዊት ጋር ሆነው አጠቁኝ እያለም እንደ ሕዝብ ፈርጆ ሂሳብ አወራርዳሉ የሚል በቀለኝነቱን ቀጥሏል። በዚህም በስደተኛ ካምፖች፣ መስጊዶች ወዘተ ላይ ከፈጸመው ጭፍጨፋ በተጨማሪ እናቶችን፣ ሕፃናትንና አዛውንቶችን በከባድ መሳሪያ በማጥቃት ላይ ነው። የትግሬ ወራሪ አመራሮች በየሚዲያው ስለ ድርድር በሚያወሩበት በዚህ ወቅት በአፋር ክልል ኪልበቲ ዞን በንጹሐኖች ላይ የተፈጸመውን ጭፍጨፋ የክልሉ መንግስት የዘር ማጥፋት ወንጀል ነው ሲል መግለጹ ይታወቃል። ይህ የሽብር ቡድን በአፋር ላይ የተከፈተውን ሌላ ዙር ወረራና ጭፍጨፋ ተቃውመው ሰልፍ የወጡት የአፋር ክልል ነዋሪዎችም የትግሬ ወራሪን ታሪካዊ የአፋር ሕዝብ ጠላት ነው የሚሉ መፈክሮችን አንግበው በአደባባይ ሲያወግዙ ሰንብተዋል። በእርግጥም የትግሬ ወራሪ ከአፋር ጋር ያለው የአስተሳሰብ ልዩነት፣ በአፋር ሕዝብ ላይ ያቀደው ዓላማና ሲፈጽመው የኖረው ወንጀልና ደባ የአፋር ሕዝብ ታሪካዊ ጠላት እንደሆነ በግልጽ የሚያሳይ ነው። ይሁንና የሽብር ቡድኑ ኢትዮጵያን ሊያፈርስ በዘመተበት ወቅት መከታ የሆነውን የአፋር ሕዝብ እንደገና ነጥሎ ሲያጠቃም ሌሎች ኢትዮጵያውያን የሚገባውን ትኩረት እየሰጡት አለመሆኑ ግርታን ፈጥሮብኛል። ከዚህ አኳያም ሁሉም አገር ወዳድ ሕዝብ አይኑንም ጆሮውንም አፋር ላይ አድርጎ ወራሪውን ቡድን ለመደምሰስ በመረባረብ ታሪካዊ ኃላፊነቱን መወጣት ይጠበቅበታል ብሏል ጌታቸው ሽፈራው። ጌታቸው ሽፈራውን ለመረጃው እናመሰግናለን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ።